ይድረስ ለኢሳት ባልደረቦች፣ በመላው ዓለም ለምትገኙ የኢሳት ደጋፊዎችና ለነፃ ሚዲያ መኖር የምትታገሉ ዜጎች ሁሉ፣ በኢሳት ውስጥ የተከሰተውን ችግር አስመልክቶ በተለያዩ የመልእክት ማድረሻ ዘዴዎች ምላሽ እንድሰጥ ጠይቃችሁኛል። አሁን አዲስ አበባ የነበረኝን ስራ ጨርሼ በጥቂት ቀናት ውስጥ ወደ አሜሪካ ስለምመለስ ነገሮችን በተገቢው መልኩ እውነታውን ለሕዝብ እንደማሳውቅ ቃል እገባላችኋለሁ። ኢሳት ከለውጡ በኋላ ያጋጠመው ከባድ የገንዘብ ችግር እየተንከባለለ መጥቶ ከጊዜያዊ ችግሮች ጋር ተዳምሮ ሁኔታው ለአደባባይ እንዲበቃ አድርጎታል። በሌላ በኩል በተፈጠረው ችግር ልባቸው የተሰበረ ወገኖች፣ በትግል ውስጥ መውደቅ መነሳት የነበረና የሚቀጥል ነውና አሁን ብንወድቅ አቧራውን አራግፈን ተነስተን ወደፊት እንራመዳለን እንጂ እንደወደቅን የምንቀር አይደለምና ተስፋ አትቁረጡ። ኢሳት ሞተ፣ ቀብሩ ተፈጸመ እያላችሁ ሟርት ቢጤ የተናገራችሁም የእናንተ ሟርት የበለጠ እንድንሰባሰብ እንድንነጋገር በር ይከፍታልና በሟርታችሁ ቀጥሉበት። በተረፈ በተለያየ ጎራ የተሰለፋችሁ የኢሳት ባልደረቦቼ፣ ለኢሳት ማደግ ቀን ከሌሊት የደከማችሁ ደጋፊዎቻችን፣ ያለምንም ክፍያ ለ9 ዓመት የሰራችሁ የቦርድ አባሎች፣ የተነሳነው እዚህ ለመድረስ አይደለምና ከጊዜያዊ ስሜት በመውጣት ለመጨረሻ ጊዜ በአካል ተገናኝተን ለችግሩ መፍትሄ እንድንሰጥ እኔ እስክመጣ ድረስ የአደባባይ ምልልሶችንም ሆነ ምንም አይነት መግለጫ እንዳትሰጡ፣ አብረን ታግለን ያሳለፍናቸውን የመከራ ቀኖች እያስታወስኩ በቅንነትና በትዕግስት እንድትጠብቁኝ እለምናችኋለሁ። ካሰብነው ሳንደርስ አንቆምም።